አስቡና እኔ ልጠይቅ። እኔ ማንሳት የምፈልገው መነጋገር ሲባል እስከምን ድረስ ማለት I think ተስፋውን ፍራሽ አዳሽ ላይ መሰለኝ የሆነ ቀልድ የሰማሁት፣ በግልጽ ከተነጋገርክ በግልጽ ትፋታለህ የሚል ቀልድ ሰምቼ አውቃለሁ። እና boundary ያስፈልጋል ወይስ የተሰማኝን ስሜት ሁሉንም ነው? እኔ ለምሳሌ ለትዳር አጋሪ የምገልጸው? መነጋገር ሲባል እስከምን ድረስ ነው?
ጥሩ፣ በጣም ጥሩ ጥያቄ ነው። እንግዲህ በትዳር ሰዎች አንድ ላይ ሲሆኑ መጀመሪያ ከመጀመሪያው ጀምሮ በሚነጋገሩባቸው ጊዜያቶች ውስጥ የጋራ ፍላጎት፣ ስሜት፣ ምኞት፣ ወደፊት እንደዚህ አይነት በጣም ወሳኝ የሆኑ ሁለቱን ሰዎች አንድ ላይ ሊያኖሯቸው የሚችሉ አይነት ነገሮች ነው፣ ሀሳቦች ሊሆኑ ይችላሉ። ከስሜት ጋር የተያያዙ ሊሆኑ ይችላሉ። ውሳኔዎች ጋር የተያያዙ ሊሆኑ ይችላሉ። ከችግር መፍታት ጋር፣ ከተለያየ ማህበራዊ የተለያየ ጉዳዮች ጋር ሊሆኑ ይችላሉ። እና አንዳንድ ጊዜ እንግዲህ እንደተባለው በተወሰነ መልኩ ሁሉም ሰው የየራሱ የሆነ የ communication style አለው። አንዳንድ ሰው በጣም ስሜቱን ወይም ውሎውን ወይም እያንዳንዷን ነገር መናገር እና መወያየት ከሚወደው ሰው ጋር ወይም ከባለቤቱ ጋር ማድረግ የሚወድ ሰው አለ። እንግዲህ ከዛ ደግሞ በዛ ሁኔታ ውስጥ እያንዳንዷን ውሎ፣ ሀሳብ፣ ስሜት፣ ምኞት communicate እንዲደረግ ወይም ደግሞ እንዲነገረውም የሚፈልጉ ሰዎች አሉ። እንግዲህ ተግባቦት የምንለው ሁለቱም ነገር በሁለቱ ሰዎች መካከል መግባባት ላይ ተደርሶ ሁለቱም ሰዎች ተግባብተዋል ወይም ተረዳድተዋል የሚል ሲሆን ነው። ስለዚህ ይሄ ብዙውን ጊዜ የሚወሰነው በሁለቱ ሰዎች የ communication style ሊሆን ይችላል ማለት ነው። ስለዚህ የሚፈልግ ሰው ሁሉን ነገር እንዲነገረው የሚፈልግ ሰው፣ ከዛ ያ ደግሞ መናገር አብሮት ያገባው ባል ወይም ሚስት መናገር፣ እነዚህ communicate በማድረግ የመግባባትን ወይም positive የሆነ outcome የሚያመጣ ከሆነ ምንም ላይሆን ይችላል። ነገር ግን ስለዚህ መግባባት የሚለው፣ ውጤታማ የሆነ መግባባት የሚለው ነገር እንግዲህ በሁለቱ መካከል expectation ን ወይም የሚጠብቁትን ነገር፣ ስሜትን፣ ሀሳብን የመገላለጽ ነገር ስለሆነ መጠኑን የሚወስነው በሁለቱ መካከል በመንገር እና ባለመንገር መካከል የሚመጣውን ውጤት ነው። ስለዚህ በመንገርና የሚያመጣቸው ነገሮች ካሉ ግን አስቸጋሪ ነው የሚሆነው። ለምሳሌ አንዳንድ ጊዜ እኔ ለምሳሌ በማይበት ጊዜ አንድ ያጋጠመኝ ለምሳሌ በፊት የነበረን ታሪክ ወይም ደግሞ የራስን የገጠመን አስቸጋሪ የህይወት ገጠመኝ ብዙ ገልጬ ነግሬው፣ ከዛ በኋላ ግን ተጋብተን እየኖርን እያለ ያንን የነገርኩትን ነገር ተጠቅሞ ይነቁረኛል፣ ያስከፋኛል፣ ይናገረኛል፣ ይሰድበኛል የሚል ነገሮች አሉ። እና አንዳንድ ጊዜ የምንነግረው ነገር በዛ ሰው መረዳት ውስጥ፣ በዛ ሰው ትርጓሜ ውስጥ ወይም አብሮን በሚኖር ሰው ባላችን ሚስታችን ውስጥ ምን አይነት ትርጓሜ አለው እና ምንድነው ውጤቱ የሚለውንም ነገር ማስተዋልና የምንነጋገረውን ነገር ውጤት outcome ወይም መልካም ነገር ሊያመጣ ይችላል የሚለውን ነገር መገንዘብ ይፈልጋል። ስለዚህ መግባባቱ የሚመጣው በዛ ሂደት ውስጥ ነው የሚሆነው ማለት ነው። ስለዚህ አንዳንድ ጊዜ ማንገር የማይኖርባቸው ወይም መነገር የሌለባቸው ሁኔታዎችን በዛ በመግባባት ሂደት ውስጥ ነው የምንረዳው። ስለዚህ አለመናገር ሊኖርም ይችላል ማለት ነው። ስለዚህ የእንትን style ኣችንን የምንፈልገውንና ከዛ ያ ነገር በመሆኑ የሚመጡ አንዳንዴ እንደዚሁ አስበናቸው ቀድመን ተጠንቅቀን የምናደርጋቸው ላይሆኑ ይችላሉ። ነገር ግን አንድ ጊዜ ጥሩ ሳይሆኑ ቀርተው ከዛ ተምረናቸው እያሻሻልናቸው የምንሄዳቸውም ነገሮች ይኖራሉ። ስለዚህ እንደሱ አይነት እንደ ቅድም እንዳልኩት አይነት example ሲነሳ ከዛ በኋላ ማስተካከሎች ይኖራሉ ማለት ነው። ስለዚህ እየተማርንበት የ fail እያደረግንም አንዳንድ ጊዜ ጥሩ ያልሆነ ውጤትም እያመጣ ሙሉ መናገራችን አለመናገራችን፣ ሁሉንም ነገር መግለጽ አለመግለጽ የሚለውም ነገር ከዛ እየተማርንበት እንመጣለን። ዋናው ዓላማው ግን በሁለቱም መካከል የመረዳዳት ወይም የመገነዛዘብ እና መልካም ግንኙነት ውስጥ የመቆየት፣ የመተማመን፣ የስሜት ግንኙነት እንዲኖር የሚያደርግ ከሆነ ግን በዛ way መታየት ይችላል ማለት ነው።
በጣም ጥሩ፣ thank you።
እሺ፣ አሁንም በድጋሚ እድሉን ወደ እናንተ እናምጣውና ቤተሰቦቻችን ማንሳት የምትፈልጓቸው ሀሳቦች ካለ፣ ምናልባት ዘግየት ብላችሁ የተቀላቀላችሁን ካላችሁ፣ ይህ የስጦታ ወግ የተሰኘ ወሩን እየጠበቀ ወደ እናንተ የሚደርስ ፕሮግራማችን ነው። በትዳር ውስጥ ስላለ ተግባቦት መነጋገር ወይም ደግሞ በእንግሊዝኛው marriage communication ላይ ነው እያወራን ያለ ነው፣ እያወጋን ያለ ነው፣ እየተወያየን ያለ ነውና በሱ ጉዳይ ማንሳት የምትፈልጉት ጥያቄ ካለ ለእንግዳችን ማቅረብ ትችላላችሁ። እድሉ የእናንተ ነው። ማይካችሁን እያበራችሁ መቀጠል ትችላላችሁ።
ሰላም፣ እንዴት አመሻችሁ? እኔ ጥያቄ እንኳን የለኝም፣ ግን ጌታሁን በጣም ጥሩ ምክር ነው የሰጠህን፣ ለማመስገን ነው። ብዙ እይታዎቼን እንድቀይር ያደረገኝ አይነት መልእክቶች ናቸውና በጣም እናመሰግናለን። ጊዜን ሰውተህ እዚህ ጋር እኛን ለማስተማር በመገኘትህ ትልቅ ምስጋና አለኝ። አመሰግናለሁ።
Thank you፣ አመሰግናለሁ።
እሺ ጌትዬ አመሰግናለሁ። አንዳንዴ ምን አለ ቤተሰቦቻችንን ያላሳዩንን ያላስተማሩንን እኛ የምንማረው ብዙ ነገሮች አሉ። ከዛም በኋላ እኛ ደግሞ ልጆቻችንን የምንቀርጽበት መንገድ አለ። አንዳንዴ ልጅ ሆነው ልናስረዳቸው የሚቀለን ነገር ሲጎረምሱ ግን የሚከብደን ነገሮች አሉ፣ detail የምናወራቸው። እኔ የሚገርምህ 5-6 ዓመት እንደዛ 3 3 ዓመት difference አላቸው ልጆቼ። ሶስት ልጆች ናቸው። አንዷ ሴት ናቸው፣ ሁለቱ ወንዶች ናቸው። እና ስለ sexual intercourse፣ ስለ መደፈር፣ ስለ ምናምን በጣም early ነው የነገርኳቸው። ለምን የሆነ ሰዓት ላይ ቴሌቪዥን ላይ ያየው ኢቢኤስ ላይ የ6 ዓመት እና የ8 ዓመት ወንድ ልጆች ተደፈሩ ትምህርት ቤት ውስጥ በዘበኛ ተብሎ ሳይ ነገስ እኔ ቤት ውስጥ የማይመጣው ምክንያት ምንድን ነው በማለት አስረዳዋቸው። ግን የማስረዳት አቅሙ እንዴት በቃ sexual የሚለውን እንትን በምን ላስረዳቸው? በቃ ሴት ልጅ ማህፀኗን ስትወጋ ጉዳት እንዳለው፣ ማደግ እንደማትችል፣ ተምራ ነገ መውለድ እንደማትችል አድርጌ አስረዳኋቸው። በቃ በዛ situation ገብቷቸው እግዚአብሔር አንዳንዴ መልካም ነገሮች ይመጣሉ፣ ጥሩ መጥፎም ነገር ይመጣሉ። በቴሌቪዥን ቃና የሚባል ፕሮግራም መጣና የሆነ ፋትማ ጉሌ ስለመደፈር አዩ ልጆቼ፣ ሶስቱም ልጆቼ እና እያለቀሱ ነበር። የሚገርም sense ኡ ገብቷቸው I don't know አላውቅም፣ ግን በቃ pain ኡ ተሰምቷቸው ነው። እማዬ እንዴት ሰው ልጅ ጭንቅላት ያለው ሰው ልጅ በዚህ ልክ ሰውን እንዲህ እንዲህ ያደርጋል? ሶስት ወንዶች ናቸው አንድን ሴት የሚደፍሯት እና በቃ ያን ሰዓት እውነት እግዚአብሔርን አመሰገንኩኝ። በቃ detail ለልጆቼ መንገር ያለብኝን ነገር ቲቪው ስላሳየልኝ ለዛ ያን አስረዳኋቸው። በቃ ሴት ልጅ እንዲህ ስትሆን በጣም ለ life ዋ ነገ ዋጋ ትከፍላለች፣ ለህይወቷም ለትዳሯም ብዙ ነገር miss እንደሚያደርግ ነገርኳቸው። ግን ወንዶች ስለሆኑ ሁለቱ እኛስ ምን የሚገጥመን ነገር አለ ማለቴ በቃ ሴት ናት ይሄን የተደረገችው፣ እናንተ ደግሞ በወንድ አኳያ ለምን አባታቸውን ያስረዳቸውም? ብዙ ነገር አንዳንዴ እናት ላይ ነው የሚጣለው፣ እውነት ለመናገር reality ውን ስናወራ። ለዚህ ወንድም የመደፈር chance ኡ አሁን በጣም ብዙ ነው። አዲስ አበባ ውስጥ የምናየው ነገር ነው፣ ሀቅ ነው። ለዚህ ወንድ ልጅ ደግሞ በእንደዚህ በእንደዚህ አይነት መልኩ ይደፈራል ብዬ ነገርኳቸው። እና ልክ እኔን እንደምትወዱት ለእናታችሁ እንደምታስቡ next እናንተ ስታድጉ ሴት ልጅ ወደ ህይወታችሁ ታመጣላችሁ። በቃ life ይሄን ይሄን ነው ብዬ እውነት በዛ እድሜ መነገር በሌለበት እድሜ በደንብ detail አስረድቻቸው ነው ያለፍኩት። ግን አሁን የ12 ዓመት፣ የ15 ዓመት፣ የ18 ዓመት ሆነዋል ልጆች፣ እግዚአብሔር ይመስገን። አሁን ግን ሲያድጉና በቃ እንትን እያሉ ሲሄዱ እኔ እንዴት እየመጣብኝ መጣ መሰለክ፣ እሱንም miss ስላደረጉ ቢኖርም ምንም ያን ያክል detail የሚነግራቸው ስለሌለ አንዳንዴ በአባት ጎኖች የሚነገሩ ብዙ ነገሮች አሉ። እኛ እናት ሆነን ብዙ ማንሄድበት angle። ለዚህ ኢትዮጵያ ውስጥ ደግሞ እንደምናየው ብዙ percent እናቶች ነን ልጆቻችን ላይ በጣም sacrifice እየከፈልን ያለ ነው። እና የት ድረስ ነው ጌትዬ መሄድ ያለብን? እውነት ይህንን በቃ detail ማወቅ እፈልጋለሁ። አመሰግናለሁ።
እሺ፣ በእርግጥ ከባዱን ጥያቄ ነው ያነሳሽው።
Thank you በጣም። እንግዲህ በሁለት ጎን በሚዲያ የሚተላለፉ ነገሮችንም በሁለት ጎን ማየት እንችላለን። አንዳንዴ early ከእድሜ ጋር አንጻር እንግዲህ አሁን በጣም ብዙዎቹ አውሮፓ ውስጥ የሚጠኑ ጥናቶች ከሚዲያ ወይም ከተለያየ ቪዲዮዎች ከተለያዩ ነገሮች ልጆችን ማቀብ እንደሚያስፈልግ እና ልጆች እድሜያቸው በሚፈቅድበት ጊዜ እሱንም በቤተሰብ ድጋፍ የሚያዩበት መንገድ ቢመቻች የሚል፣ ምክንያቱም በጣም ብዙ ብዙ negative የሆኑ መጥፎ የሆኑ ክስተቶች አሉ እና ይሄ እንግዲህ በጣም ወሳኝ ነገር ነው። ጥሩ outcome እንደነበረው ስትነግሪኝ ጥሩ ነገር ነው። ምንድነው እንግዲህ አሁን እንግዲህ ከልጆች እድገት ጋር ተያይዞ የሚመጡ ነገሮች ምንድነው? በተለያየ ነገር የሚያሳየው እናትም አባትም ባለበት ሁኔታ ውስጥ የሚያድጉ ልጆች እናት ብቻ ወይም አባት ብቻ ከሚያድጉ ልጆች የሚጎል ነገር እንደሚኖር አንቺም የተረዳሽው ይመስለኛል። ብዙውን ጊዜ የእድሜ ገደቡ በራሱ በእድገት የሚመጣ ሂደት አለ እና በተወሰነ እድሜ ላይ ወንድም ወደ አባት identify የማድረግ፣ ሴትም ደግሞ የሴትን role የመውሰድ እና ከእናቷ ጋር identify የማድረግ ሁኔታዎች ይኖራሉ እና የ communication ከቤተሰብ ጋር ከሁለቱም ቤተሰብ ጋር ተመሳሳይ ተመጣጣኝ ያልሆነ communication ኖች ነገር ሲኖሩ አሁን እንዳልሽው ሙሉ ኃላፊነቱ እናት ጋር ይሆንና ሚስጥረኛም ጓደኛም ሁሉንም ነገር እናት እየሆነች ትመጣለች እና እንዳልሽው በአንደኛው side ያለው role ወይም ደግሞ identify የማድረግ እና መልካም ቢሆን መጥፎም ቢሆን በዛ way የሚገኙ ነገሮችን የማጣት ነገሮች ይኖራሉ። እንግዲህ አሁን በብዙ ሌሎች ሀገሮችም እኛ ጋም አሁን እየተለመደ በጣም ብዙ ህብረተሰብ ክፍል እየተቀበለው ያለው ነገር co-parenting ነው። በጋራ ልጆችን የማሳደግ ነገር የሚገናኙበትን በተለያየ መልኩ እናትም በሁሉም ነገር ዋጋ እየከፈለችበትም ቢሆን በተወሰነ መልኩ ያኛውም side ደግሞ እንዲሟላ አባትም እኩል ኃላፊነት እንዳለው ተሰምቶ communicate ማድረግ ባለው ሂደት ውስጥ ከ image ውስጥ አለመጥፋት በተለያየ መንገድ ይደገፋል እና አንዳንዴ እነዚህም ነገሮች ሆነው በጣም ከባድ የሚሆንባቸው ሁኔታዎች ይኖራሉ። ስለዚህ እንደዚህ አይነት ነገሮች ሲኖሩ ደግሞ በተለያየ መልኩ ወደ ማስፋት ይመጣል። ለምሳሌ ከቤተሰብ አካል ከራስ ወገንም ከአባት ወገንም ከሃይማኖት ጋርም ተያይዞ role ሊያደርጉ የሚችሉ እነዛን ክፍተቶች በምክር፣ በንግግር፣ በአንዳንድ ሀሳቦችን በመለዋወጥ ሊያግዙ የሚችሉ አካላትን ወደ ቤተሰብ ማምጣትና communicate ማድረግም የሚያስፈልግባቸው ሁኔታዎች ይኖራሉ ማለት ነው። ነገር ግን እንደዚሁ እንደምናስበው አሁን እንዳልሽው በጣም ከባድ ነው። በተለያየ ጊዜ ላይ የሚጠይቋቸው ጥያቄዎች፣ የሚያነሷቸው ነገሮች ግን ደግሞ በአንድም በኩል ደግሞ እኛ ብቻ ሳንሆን ልጆቻችንን እያሳደግን ያለ ነው፣ ሚዲያውም ነው አብሮ እያሳደገ ያለው። አሁን እንዳልሽው እንግዲህ በኢቢኤስ እንደዛ፣ ሌሎች ደግሞ የፈረንጅ ሚዲያዎች በሞባይል በተለያየ መንገድ የሚያዩዋቸው ነገሮች ደግሞ ስለ ግንኙነት፣ ስለ ጓደኝነት፣ ስለ ትዳር፣ ስለ ጾታ ማንነት፣ ስለተለያየ ነገር በተለያየ መንገድ inform ያደርጋቸዋል እና እነሱንም ተቆጣጥረን በቻልነው መጠን ለማድረግ መሞከር በጣም ወሳኝ ያደርገዋል። ግን ቀላል ስራ አይደለም። በጣም ትዕግስት የሚጠይቅ፣ በጣም ብዙ ዋጋ የሚያስከፍል ነው። ግን ደግሞ አሁን እንዳልሽው ጥሩ ውጤት የሚያስገኝበትም ሁኔታዎች ይኖራሉ እና እንደዛ ማየቱ ጥሩ ነው። Absolutely ይሄ መደረግ አለበት፣ በዚህ ቢሆን ይሄ የሚደረግ የሚል መልስ ግን ልሰጥሽ ትንሽ ያዳግተኛል።
አመሰግናለሁ ጌትዬ፣ እግዜር ይስጥልኝ።
እሺ።
እሺ፣ እናመሰግናለን። ሉሊትንም ሌሎቻችሁንም ስላነሳችኋቸው ጥያቄዎችና ሀሳቦች እናመሰግናለን።
ጌታሁንን ማግኘት የት ማግኘት ይቻላል? እኛም አሁን ይሄ ከ special need ልጆች ጋር በምንሰራ ጊዜ ብዙ ጊዜ ባለትዳሮች ጋር conflict ኦች አሉና እንደዚህ አይነት ቦታዎችን እኛም suggest ብናረጋቸው ለእነሱም ጥሩ ይሆናል ብዬ ስላሰብኩ ነው።
የት ማግኘት እንደምንችል inform ብታደርጉ።
እሺ፣ I think እንግዲህ ዮናስም ሊጨምር ይችላል። እንግዲህ ስጦታ እንደምታውቁት ስጦታ አጠቃላይ የሆነ የአእምሮ ሕክምና ሆስፒታል ነው። ግን ደግሞ እንደዚህም ደግሞ ከ marriage ጋርም የተያያዘ አለሁኝ፣ እኔም እዛ እሰራለሁ እና ቅዳሜ ቅዳሜ ነው በእርግጥ የምኖረው ግማሽ ቀን። ስለዚህ እዛ ታገኙኛላችሁ።
እሺ፣ thank you።
እናመሰግናለን። እንግዲህ በባለትዳሮች መሀል ያለመተማመን already trust broken ካደረገ በኋላ እንዴት ነው communication ን rebuild ማድረግ የሚቻለው?
Okay፣ እሺ። ስለዚህ trust ስትለኝ ለምሳሌ extramarital፣ ለምሳሌ በትዳር ውስጥ ሆኖ ከሌላ ግንኙነት እሱን ነው ወይንስ ለምሳሌ በተለያየ መልኩ በሀሳብ መግባባቶች ኖረው እነዛ ነገሮች በሚጣሱበት ጊዜ፣ የሀሳብ ልዩነቶች ሲመጡ ጊዜ፣ ለምሳሌ አንዳንድ ጊዜ ባለትዳሮች ምን ይላሉ? ተጋብተው ከተወሰነ ከ1 ዓመት ከ2 ዓመት በኋላ እኔ ይሄንን ሰው ማግባቴን እጠራጠራለሁ፣ ይሄን አልነበረም ማቀው፣ እሷን ማግባቴን እጠራጠራለሁ። ስለዚህ እኔ እንትን ያልኩት ያገባሁት ወይም በትዳር ውስጥ ስገባ ይሄን አስቤ ነው፣ ይሄን ነው፣ እንዲህ አይነት ሰው ነው ብዬ ነው እና እምነቴን፣ ሀሳቤን፣ ሁሉንም ነገሮች ጥሶታል የሚል አይነት ወይም ደግሞ ታልፎብኛል የሚል አለ እና ከዛ ጋር ተያይዞ ነው እንዳወራ የፈለግከው ወይንስ ዮኒ ምን ነው ሀሳቡ?
ከተቻለ ሁለቱም ቢሆን I think አሪፍ ይመስለኛል። ግን እኔ ማንሳት የፈለግኩት ከትዳር ውጭ በሚለው።
Okay፣ yeah፣ እንግዲህ በሚገርም ሁኔታ በተወሰነ ሲነሱ ከትዳር ውጭ ባሉ ግንኙነቶች ተከስተው ከዛ በኋላ ወደ ፍቺ ከሚሄዱ ትዳሮች እና በተለያየ መንገድ በተግባቦት ችግር ምክንያት ቅድም እንዳልኩት የመናናቅ፣ ስሜቴን አልተረዳም ብሎ ማሰብ እና ከመለያየት ወይም በቤት ውስጥ አብሮ እየኖረ ምንም አይነት አለመነጋገር፣ respond አለማድረግ፣ ስሜትን አለመግለጽ እና በተለያየ መልኩ በአካልም የተለያየ ክፍል ላይ ተኝቶ ብዙ ዓመት የሚኖሩ ባለትዳሮች አሉና እነዚህ ሁለቱ ነገሮች ከውጭ ከትዳር ውጭ ካሉ ግንኙነቶች ጋር ሲነጻጸር ለፍቺ በጣም ከፍተኛ አስተዋጽኦ አላቸው ተብሎ ነው የሚታሰበው። እና በትዳር ውስጥ በተለያየ መልኩ እንደዚህ አይነት አሁን ያልከው አይነት በትዳር ውስጥ ከትዳር ውጭ ግንኙነት ተፈጥሮ ሲመጣ በጣም በሚገርም ሁኔታ ሰዎች ተነጋግረው በተለያየ መንገድ፣ ለምሳሌ ሶስተኛ ወገንም ገብቶ ሊሆን ይችላል። በተለያየ መንገድ በይቅርታ በመተላለፍ ቅድም ያነሳሁትን ማንነትን ትኩረት ያደረገ ሁሌም አጭበርባሪ ነው ወይ ሁሌም እንደዚህ ነህ ወይም እንደዛ ነሽ የሚሉ ነገሮች ቀርተው ተነጋግረው ተፈተው የቀጠሉ ብዙ ትዳሮች አሉ። እና እንዲህ አይነት ነገር ሲከሰት እንግዲህ በተወሰነ መልኩ ከ value ጋር ወይም ደግሞ ስለዛ ነገር ያለን ትርጓሜ ይወስነዋል። ስለዚህ አንዳንድ ሰው black and white የሆነ ሀሳብ ይዞ የሚኖር ሰው አለ። ለምሳሌ እንደዚህ ከሆነ ባሌ ለምሳሌ ታማኝ ካልሆነ እፈተዋለሁ፣ ታማኝ ካልሆነች እንደዚህ ያደርጋለሁ የሚል አይነት ሰዎች ሊሳሳቱ የሚችሉ፣ በተለያየ መንገድ የምናስበው ነገር የማይሆንበት፣ የምንጠብቀው ነገር የማይሆንባቸው ሁኔታዎች ሊከሰቱ እንደሚችሉ ሳይታሰብ ሲቀር ነገሩን ለማስተናገድ ጊዜ መፈለግና ስሜት ላይም ከፍተኛ የሆነ ተጽዕኖ የመፍጠር፣ አንዳንድ ጊዜም ደግሞ ስለ ራስ ያለንን ዋጋ ፈተና ውስጥ የሚከትበት፣ ጥያቄ ውስጥ የሚከትበት ሁኔታዎች ይኖሩና ነገሮች እየተወሳሰቡ በጣም ከባድ ያደርገዋል። ነገር ግን በጣም ብዙዎቹ በዛ ሂደት ውስጥ ተነጋግረው ሁኔታዎችን ተገንዝበው ያሉትን ነገሮች በይቅርታ ታልፎ communicate አድርገው የሚያልፉ ትዳሮች አሉ። ሰው ሊያስፈልግ ይችላል፣ ሙያ ባለሙያ ሊያስፈልግ ይችላል፣ መነጋገር ሊኖር ይችላል። ስለዚህ በዛ ሂደት ውስጥ እንግዲህ የመጀመሪያው እንደዛ አይነት ነገር የተገኘ ጊዜ ላይ የሚኖሩ ስሜታዊ መገለጫዎች ግን በጣም ከፍተኛ ሊሆኑ ይችላሉ። ስለዚህ ለምሳሌ እኔ ተበድያለሁ፣ እኔ ላይ ነው እንዲያረገው ወይም እኔ ላይ ነው እንዲያረገችው ብሎ የሚያስበው ሰው የሚያልፍበት የስነልቦና ጫና ትንሽ ከበድ ይላል። ስለዚህ ራስ ላይ የሚኖሩ አመለካከቶች negative ከመሆን ተነስቶ የመታለል፣ የመሸወድ እንዲሁም ደግሞ በተለያየ መንገድ በአንዱ ወይም ደግሞ አንድ ክስተት እንኳን ቢሆን በዛ ምክንያት ሙሉ ለሙሉ ያሉትን ነገሮች ለምሳሌ አይወደኝም፣ ይጠላኛል፣ እንደዚህ ነው ብሎ ድምዳሜ ላይ መድረስ ሁኔታዎች ሊያስከትሉ የሚችሉ ጊዜቶች አሉ። ነገር ግን ብዙዎቹ communicate ተደርገው በይቅርታ በሂደት ውስጥ ያለውን ሁኔታ define ተደርጎ የሆነ perspective የሆነ ሀሳብ፣ ምክንያቱም ለምሳሌ ስለ ሰዎች ያለን፣ ስለ ትዳር ያለን፣ ስለ በትዳር ውስጥ የሚኖሩ ከትዳር ውጭ የሚኖሩ ግንኙነቶች ያለን ትርጓሜዎች በተወሰነ መልኩ ተስተካክለው ተነጋግሮ የሚፈታባቸው ጊዜያቶች ግን አሉ ማለት ነው።
በጣም ጥሩ አመሰግናለሁ። ሌላ የመጨረሻ ጥያቄ፣ እንደ እርስዎ እንግዲህ በትዳር ማማከር ውስጥ ከፍተኛ ልምድ ያለዎት ባለሙያ ኖት እና ብዙ ጊዜ ያጋጠሙት የተግባቦት ችግር ምንድን ነው? ለሱስ ምን አይነት መፍትሄ ሰጡት?
Okay፣ ጥሩ ጥያቄ ነው። ቅድምም ሳነሳ አንዱ ያነሳሁት ነገር ሁለቱ ነገር ነው። እንግዲህ አንደኛው እና በጣም በጣም በተደጋጋሚ የሚነሳው ነገር የመከባበር የሚለው ነገር ነው። ለምሳሌ expectation ወይም የሚጠበቀው ነገር በጣም በብዙዎቹ ተከስቶ የማየው፣ ለምሳሌ እኔ ቤት ውስጥ ሆኜ እኔ የምለው ነገር አይሰማም፣ እኔ የምወስነው ነገር ከዛ በኋላ ግን እኔ ተናግሬ እኔ ብዬ ትክክል የሆነ ነገር ሆኖ ሌላ ሰው ግን ሀሳብ ከሰጠበት እሱ ይደረጋል። ስለዚህ አታከብረኝም፣ ዋጋ አትሰጠኝም፣ የምሰጠው ነገር ቤት ውስጥ የማደርገው ወይም ደግሞ የእኔ አስተዋጽኦ ማይታይ ነው ይላሉ ብዙ ጊዜ። በተለይ ብዙ ወንዶች ጋር ይሄንን አያለሁ። ሴቶች ጋር ደግሞ ብዙውን ጊዜ የዋጋ አለመሰጠት ወይም ጊዜ ያለመሰጠት ወይንም ደግሞ ከዚህ በፊት የነበሩ የስሜት ግንኙነቶች፣ ለምሳሌ በተለያየ መልኩ ስለ ውሎ ሊሆን ይችላል፣ ስለ ስሜት፣ ሀሳብ፣ የቤት ውስጥ ውሳኔዎች፣ የተለያዩ ነገሮችን ያለመካተት አይነት ስሜት የመሰማትና በቃ እንደዚህ ነው አይወደኝም ወይም ደግሞ እንደዚህ ነው ብሎ የማሰብ፣ ብዙዎቹ ነገሮች ፍላጎትን communicate ላለማድረግ assumption መብዛት፣ ለምሳሌ ያውቀዋል ፍላጎቴን ማድረግ ነበረበት፣ ታውቀዋለች ማድረግ ነበረባት፣ እኔ እንደማልወድ ይሄን ያውቃል እያወቀ ነው ያደረገው ወይም እንደዚህ ስለምታውቅ ነው ያደረገችው የሚል assumption ወይም ግምት የሆነ ነገር ማለት እንደዚህ አይነት ነገሮች በጣም ከፍተኛ የሆነ እንትን አላቸው። ሌላው ቅድም እንደጠቀስኩት ያለመነጋገር፣ ለምሳሌ 2 ዓመት 3 ዓመት ልጆች ኖረው ምንም አይነት መነጋገር ሳይኖር፣ መሰረታዊ ነገሮችን እንነጋገራለን። ለምሳሌ የልጆች ጉዳይ፣ የትምህርት ቤት የተለያየ ነገር ሲሆን እንነጋገራለን። ነገር ግን አልጋ ለይተናል፣ ክፍል ለይተናል፣ ምንም አይነት ንግግሮች የለንም የሚሉ ባለትዳሮች ገጥሞኛል። 2 ዓመት 3 ዓመት ምንም አይነት አንድ ቤት ነው የሚኖረው፣ ግን ደግሞ በተለያየ ምንም አይነት የስሜት ግንኙነት ወይም ምንም አይነት ትዳር የሚመስል ወይም የመነጋገር የመግባባት ነገሮች ሳይኖሩ ማለት ነው። እና እንዲህ አይነት ነገሮች ሲኖሩ እንግዲህ አንደኛው የ communication training ኦች፣ ለምሳሌ ትዳር ውስጥ መነሻውን ለየብቻ ከተነጋገርን በኋላ communication ኑን role play ማድረግ ሊሆን ይችላል። ለምሳሌ room ውስጥ አብረን ሆነን ቅድም በጠቀስኳቸው ለምሳሌ blaming ቀርቶ እኔ የሚሰማኝ እኔ የማስበው በሚል አይነት ነገር active listening ን መለማመድ ሊሆን ይችላል። ማድነቅን ለምሳሌ እኔ appreciate አልደረግም አልደነቅም እለፋው የሚል አይነት ወንዶች ጋር በብዛት የማየው ነው። ስለዚህ በተወሰነ መልኩ መመሰጋገን፣ ይቅርታ መጠየቅ፣ እነዚህን ነገሮች ልምምዶች እንዲኖሩ፣ አንዳንድ ነገር ደግሞ በግምት እንደዚህ ስለሆነ ነው እንዲያደርገው፣ እንደዚህ ነው እንዲህ የሚያደርገው ወይም እንዲህ የምታደርገው እንደዚህ ስለሆነ ነው የሚሉ ግምታዊ የሆኑ ነገሮችን በጥያቄ መልክ reframe ተደርገው ተጠቅሰው መነጋገር የሚችሉባቸውን ነገሮች role play እያደረግን practice ያደርጋሉ ማለት ነው። ስለዚህ ቤትም ከሄዱ በኋላ እነዛን ነገሮች በደንብ practice እያደረጓቸው እየተስተካከሉባቸው ሁኔታዎች አሉ ማለት ነው። እና እኒህን communication መንገዶችን በሚጠቀሙበት ጊዜ immediately እየተረዱት ይመጣሉ። ከዛ መገማመት የሚለው ነገር እየቀነሰ መደናነቅ፣ መግባባት፣ አንዳንድ ነገሮችንም ደግሞ assume ማድረግ ማቆም ይጀመራል ማለት ነው እና እየተሻሻለ ይመጣል ተግባቦቱ። Even ከዛ በኋላ ብዙ ነገር መልካም የሆነ ግንኙነቱ ኖረው ከብዙ ጊዜ በኋላ ተመልሰው መጥተው ጓደኞቻቸውንም እነሱ ጋር ሄደን እኮ እኛ የሰራነውን role play እንደዚህ አሳይተናቸው እንደዚህ እያደረጉ ነው ያሉኝ ሰዎች አሉ። እና በቀላሉ ትርጓሜውን ምንድን ነው፣ ምን ማለት ነው የሚለውን ነገር መረዳት ሲቻል ከስሜት ባለፈ እነዚህን ተግባቦቶች እንደ skill፣ እንደ ዕለት ተዕለት ነገራችን ተለማምደን ልናረጋቸው የምንችላቸው ናቸው። እና ብዙ ባለትዳሮች ግጭትም በሌለበት ጊዜ ራሱ መለማመድ የሚችሏቸው ናቸው።
በጣም ጥሩ። በጣም አመሰግናለሁ። እንግዲህ ዛሬ በትዳር ውስጥ ስላለ ተግባቦት፣ ስላለ መነጋገር ጠቃሚ ጠቃሚ የሆኑ ሀሳቦችን አንስተናል፣ ተወያይተናል ብለን እናስባለን። ከውይይቱ እንደተጠቀማችሁ ተስፋ እናደርጋለን። ውድ ቤተሰቦቻችን፣ በዛሬ የስጦታ ወጋችን እንግዲህ marriage communication ወይም በትዳር ውስጥ ያለ ተግባቦት ምንድን ነው? ከዛ ከነሱ መካከል ደግሞ በትዳር ውስጥ ያለ የተግባቦት ችግር ምንድን ናቸው? እነሱስ ከአእምሮ ጤና አንጻር እንዴት ይታያሉ? ትክክለኛው approach ስ ምን መሆን አለበት? የሚሉትን እያነሳን ተወያይተናል። ከኛም ለተነሱ ጥያቄዎች እንግዳችን ምላሽ ሰጥተውናል። እንግዲህ ሚስተር ጌታሁን ጥበቡ clinical psychologist ናቸው። በአዲስ አበባ ዩኒቨርሲቲ lecturer ናቸው። እንዲሁም ናይጄሪያ በሚገኘው ናሳራዋ ስቴት ዩኒቨርሲቲ የ PhD candidate ናቸው። እንግዳችን ሆነው ያነሳናቸውን ሀሳቦች ስለመለሱልን፣ እርስዎም ተዘጋጅተው ስላብራሩልን በጣም ከልብ እናመሰግናለን። እንግዲህ ሚስተር ጌታሁን ጥበቡን ለማግኘት በስጦታ Psychiatry and Rehabilitation Center ቅዳሜ ቅዳሜ ጠዋት ይገኛሉ። መጣችሁ ማማከር ትችላላችሁ። ቀጠሮ እያስያዛችሁ ቴሌግራም ላይ አድራሻዎቻችን ይኖራሉ። በእነሱ አድራሻዎች ማስቀጠር ትችላላችሁ። ቅዳሜ ቅዳሜ መጣችሁም እሳቸው ጋር መገናኘት ትችላላችሁ ማለት ነው። እንግዲህ በጣም እናመሰግናለን ሚስተር ጌታሁን ጊዜዎትን ሰውተው ጥሪያችን አክብረው ስለተገኙልን፣ ላነሳናቸው ጥያቄዎች ምላሽ ስለተሰጡን ከልብ እናመሰግናለን።
እኔም በጣም አመሰግናለሁ ሁላችሁንም። እንግዲህ actively ጥያቄን በመጠየቅ እየተሳተፋችሁ የነበራችሁት፣ I think ማለት የምፈልገው በጣም ጥሩ ጥሩ platform ነው። በዚሁ ቀጥሉ። በጣም ጥሩ ጥሩ መወያያ፣ ጥሩ ትምህርት የምናገኝበት ነው። እኛም መልካም፣ በጣም ነው የማመሰግናችሁ ሁላችሁንም።
እሺ፣ እናመሰግናለን። ለቀጣይ ግን ሌሎችንም የምታውቋቸውን ሰዎች፣ ቤተሰቦቻችሁን ለቀጣይ ወጋችን join አድርገውን በምናነሳው ሀሳብ ዙሪያ ሀሳባቸውን እንዲሰጡ፣ እነሱም ጠቃሚ የሆኑ ሀሳቦችን እንዲያገኙ ለምታውቋቸው ሰዎች ሁሉ እንድትጋብዙ እንላለን። እንግዲህ ይህ በየወሩ ወደ እናንተ እየተዘጋጀ የሚቀርበው ስጦታ ወግ የተሰኘው ፕሮግራማችን የዛሬው ይሄንን ይመስል ነበር። ሁላችሁንም ስለመጣችሁ እጅግ እናመሰግናለን። ሚስተር ጌታሁንንም በድጋሚ ከልብ እናመሰግናለን። በስጦታ ወግ ስም መልካም አዳር እንዲሆንላችሁ እንመኛለን። እናመሰግናለን።
በጣም አመሰግናለሁ። ደህና ደሩ። Thank you።
አመሰግናለን። እዚህ ይስጥልኝ።
ይሁንዬ፣ እኛም አንተን እናመሰግናለን። ሚስተር ጌታሁንም እግዚአብሔር ይስጥልን፣ ይባርክልን። እናመሰግናለን። ደህና ደሩ።
ደህና ደሩ። እሺ።
እሺ፣ መልካም ደህና ደሩ።